ዛሬ ስትሄዱ መዲና ላይ የኡስማን ብን አፋን ወቅፍ ንብረት አለ አይደለ? ህንፃ የኡስማን ብን አፋን ወቅፍ በስሙ ነው አካውንቱ። መዲና ላይ ሄዳችሁ ብታዩ አካውንቱ በኡስማን ብን አፋን ስም ነው አካውንቱ ያለው still ነው አካውንቱ በኡስማን ብን አፋን ስም ነው። ምንድነው የዚህ ቅሳ የዚህ ታሪክ መነሻው? ሙስሊሞች መዲና ሲገቡ፣ መዲና በገቡበት ጊዜ አንዱ ከነበረው ችግር ውስጥ የውሃ ችግር ነበር። የውሃ ችግር ነበርና መዲና ላይ ያን የውሃ ችግር ለመቅረፍ የውሃ ጉድጓድ የነበረው አንድ ይሁዲ ባለሀብት ነበር። ያ ይሁዲ ባለሀብት ውሃውን በከፍተኛ ዋጋ ነው የሚሸጠው። ሰው የውሃ ችግር ያጋጥመዋል። ዑስማን ብን አፋን ሁል ጊዜ ለሙስሊሞቹ እንደሚያደርጉት ሂደው ጠየቁት ሰውየውን፣ የውሃውን ጉድጓድ ልግዛ አሉት። አልሸጥም አላቸው። ምክንያቱም ትልቅ ትርፍ የሚያገኝበት ነው። ዑስማን አስበው ሄዱና እሺ ግማሹን ሽጥልኝ አሉት። ያ ማለት የሚከፈል ጉድጓድ አይደለም፣ ግን አንድ ቀን አንተ ታጠጣለህ ትሸጣለህ፣ አንድ ቀን እኔ ላጠጣበት ስጠኝ አሉት። መርሃባ አላና 25 ሺህ የነበረውን በ12,500 አድርጎ ሸጠላቸው። ዑስማን ብን አፋን ለሙስሊሞቹ የምትጠጡትንም ለእንስሶቻችሁ የምትፈልጉትንም የምታሳድሩትንም ለነገው የሚሆኑን እየቀዳችሁ ዛሬውኑ ጨርሱ እያሉ ወቅፍ في سبيل الله ነው የሰጡት። ቢዕረ ሩማ ይባላል። ይሄው ለአላህ ወቅፍ ሰጥቼዋለሁ አሉ፣ ሰጡ። ሰውየው ሲመለከት ዑስማን ነጋዴ እንደሆኑ ያውቃል። ገበያ ውስጥ ሊወዳደሩ ይገባሉ ብሎ ነበር የሚያስበው። እሳቸው ግን ገበያውን የአኸራ ገበያ ያደረጉትና ገበያውን ከአላህ ጋር አደረጉት። في سبيل الله ወቅፍ አደረጉና ሰጡ። ያንን ርብሕ ትርፉን የሚፈልጉት ከአላህ ነው። የእሱ ገበያ እየቀዘቀዘ ሲመጣ ጠቅልል አላቸው። በ25 ሺህ ዲናር ሙሉውን ጉድጓድ ገዙት። እንግዲህ በእስልምና ታሪክ ውስጥ ፈታኝ ከሚባሉት ዛሬ ላለንበት ውጥንቅጥና ፈተናዎቹ ትልቁ ማሳያ የሚገለጹት የሰይድና ዑስማን ብን አፋን ወፋት አሟሟት አንዱ ነው። እስከ ዛሬ ድረስ በዚህ ኡመት ላይ ተከፍቷል የሚባለው የልዩነት መሰረት የተፈጠረው በዑስማን ሞት ነው የተከፈተው። እስከ ዛሬም አልተዘጋም ይላሉ ዑለማዎቹ። ያን እንግዲህ ለዚህ ኡማ ውሃ ጥም እቆርጣለሁ ብለው ውሃን የገዙ ሰው ነው ሞት አፋፍ ላይ ግን የሚጠጡት ውሃ ተከልክለው ህይወታቸው ያለፈው። አንድ ብርጭቆ ውሃ የሚሰጣቸው ጠፍቶ ውሃ ስጡኝ እያሉ ሲጠይቁ ውሃ ማቅረብ ክልክል ነበር። ሊገደሉ ተከበዋል። ውሃ መስጠት የሚችል የሚገባ ሰው ጠፍቷል። ያን ጊዜ ነበር ዑስማን ብን አፋን የሙስሊሞቹን ችግር የፈተናውን ወቅት መዲና ሲገቡ የገጠማቸውን የውሃ ችግር አንስተው ያን ጊዜ ሙስሊሞቹ ውሃ በቸገራቸው ጊዜ ቢዕረ ሩማንን ያልነበር የገዛሁት፣ ነቢዩ ስ ሰለም من يشتري بئر رومة فله بئر في الجنة ያሉት ይህንን የሩማን ቢዕር ገዝቶ ለሙእሚኖች የሚሰጥና ጀነት ላይ ቢዕር የሚኖረው ጉድጓድ የሚኖረው ብለው ገዝቼ ለምጠጣው ውሃ ዛሬ ተከለክሉኝ እያሉ ነበር ዑስማን እየተናገሩ ሰሐባዎቹን ሁሉ ሲያስለቅሱ የነበሩት። ከባድ ፈተና ስለነበር የነበረው ፈተና ማለት ነው። إذن ያ ዑስማን ብን አፋን ግን ለአላህ ተብሎ የተሰራ ስራ ሁልጊዜ ባቂ ነውና የኖሩበት የፈለጉት መስመር ማግኘት የሚፈልጉት ወረቀት ነበር። ቢዕረ ሩማ አለፈ። ዑስማንም ሄዱ፣ ተከታዮቻቸውም አለፉ። ግን ምን ተደርጎ ነበር? በዛው ጊዜያቶች ውስጥ ከሰሃባዎቹ ጀምሮ ያንን ውጤት ለማምጣት ተብሎ የተምር ዛፎች ተዘርተው ነበር። የተምር ዛፎቹ ሲወርስ ሲዋረሱ የኦቶማኖቹ ዑስማንያ በሚገዙበት ዘመን ድረስ እስከ ቅርብ ጊዜ 100 ዓመት ታሪክ ድረስ ደርሰዋል። ያን በኦቶማንዮቹ ጊዜ የዑስማን ኢብን አፋን እርሻ ተብሎ የተምር ዛፎችን 1500 ዛፍ አደረጓቸውና ምን አደረጉት? 1500 ዛፍ አድርገው ከዛ የሚገኘውን ጥቅም ግማሹን ለአይታሞች ለተቸገሩ የሙስሊም ወገኖች ይሰጣል። ቀሪው ደግሞ ተቀማጭ ሆኖ የዑስማን ኢብን አፋን አካውንት ተብሎ ይቀመጥ ብለው አስቀመጡት። ልክ ከዑስማንዮቹ በኋላ የዚህ አዲሱ የሳዑዲ አስተዳደር ሲመጣ የዑስማን ኢብን አፋን ወቅፍ ሀብት ተብሎ ተያዘ። ያ ተወሰነና ያ ተወስኖ ለሳቸው አካውንት ተከፍቶ እንደዚሁ እንቅሳም ተደርጎ ዛሬም ድረስ ግማሹ ሀብት ለሙስሊም ወደ ተቸገሩ ሙስሊሞች ይከፋፈላል። ግማሹ ገንዘብ ደግሞ እዛ ዑስማን ኢብን አፋን አካውንት ላይ ይገባል። ይሄ እንግዲህ እስከ መቼ ድረስ ይዘልቃል? 1400 ዓመት የዘለቀ ዛሬም ድረስ ያለ ወረቀት በዑስማን ብን አፋን ስም የተጻፈ በእጃቸው ያለ እሳቸው ሳይኖሩ ግን መኖራቸውን ያሳየ ለዚህ ለወፋታቸው የተሰራ ስራ ውጤት ማሳያ ነው።